የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማሰማት ጀመርን። ዋና ዋናዎቹን በቅድሚያም፣ የኢትዮ ጅቡቲ መስመር ላይ መስተጓጎልን ያስከተለ ውጊያ ማካሄዱን የኦሮሞ ነጻነት ሰራዊት አሳወቀም። ፓርቲው ደግሞ የነጻነት ሰራዊቱ ክልል ተሻግሮ ወረዳውን በአመዛኙ ተቆጣጥሮታል ሲል አሳውቋል። ጀነራሉ ግን በወሰድነው እርምጃ ሸኔን ደምስሰን ሰላም አረጋገጥን ሲሉ ይገልጻሉ። ዝርዝሩን ትሰሙታላችሁም። የባህር ኃይሉ አዲስ ስምሪት ሊሰጠው መወሰኑ ተሰማም። በሰሜን ሸዋ ተራሮች ላይ የየብስ ውጊያ ሲያካሂድ የቆየውና የብልጽግናው መንግስት የባህር ኃይል ሲል የሚጠራው ወታደራዊ ኃይል በቁጥር ከ500 እንደማይበልጥም ታውቋል። አዲሱ ስምሪት ምንድን ነው? ከምንጮቻችን የተገኘው መረጃ ይቀርባል። የብልጽግናው አገዛዝ 70% የአርሶ አደሩን ስንዴ በግዳጅ ከገበሬዎቹ እየወሰደ መሆኑ ተነገረም። በበርካታ የኦሮሚያ ክልል አካባቢዎች ይህ ተግባር መከናወን የጀመረው ደግሞ የጠቅላይ ሚኒስትሩን ቃል ለማስፈጸም ነው ተብሏል። ተጨማሪውን ይዘናል። ኢትዮጵያ ዓለም ላይ ሊኬድባቸው የማይገቡ በሚል ከተጠቀሱ 20 ሀገራት መካከል አንዷ ሆነች። ወደ የመን፣ ሶሪያ፣ ሱዳንና መሰል ሀገራት መጓዝ መዘዝ እንዳለው ሁሉ ወደ ኢትዮጵያም መጓዝ መዘዝ አለው ብሏል ሪፖርቱን ያወጣው ተቋም። ትሰሙታላችሁ። የብልጽግና የፓርላማ አባሏም ሰሞኑን የጸደቀው የንብረት ታክስ አዋጅ በዓለም ባንክ ትዕዛዝ የተተገበረ መሆኑን አመኑ። የብልጽግናው አገዛዝ ይህንን ትዕዛዝ የተቀበለውም ለስልጣኑ ሰግቶ ስለመሆኑ ጠቁሟል። ሌላኛው መረጃችን ነው። ተሰናባቹ የአሜሪካው ፕሬዝደንት አሜሪካውያን ሀገራቸውን ነቅተው እንዲጠብቁ አደራ አሉም። ፕሬዝደንት ባይደን ጥቂት ባለጠጎች በአሜሪካ ዲሞክራሲ ላይ ስጋት ደቅነዋል ሲሉም ገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ትሰማላችሁ። መልካም ቆይታ ይሆንላችሁ። የኢትዮ ጅቡቲ መስመር ላይ መስተጓጎልን ያስከተለው ውጊያ ማካሄዱን የኦሮሞ ነጻነት ሰራዊት አሳወቀም። ፓርቲው ደግሞ የነጻነት ሰራዊቱ ክልል ተሻግሮ ወረዳውን በአመዛኙ ተቆጣጥሮታል ሲል ይፋ አድርጓል። ጀነራሉ ግን በወሰድነው እርምጃ ሸኔን ደምስሰን ሰላም አረጋገጥን ሲሉ ይገልጻሉ። በኦሮሚያ ክልል እየቸረቻሮ ሲሉ ፖለቲከኞች የሚገልጹት የሰላም ስምምነት ተፈጸመ በሚል ቢገለጽም የክልሉም ይሁን የፌዴራል ኃይሎች ስምሪት ቢሰጥም ዓመታትን የተሻገረ ጦርነት ነው አሁንም የቀጠለው። በቅርብ ሳምንታት ደግሞ የኦሮሞ ነጻነት ሰራዊት የዓላማ ጽናት ዘመቻ በሚል የከፈታቸው ጥቃቶችን ተከትሎም ከፍ ያሉ ጉዳቶች ናቸው እየደረሱ የሚገኙት። ትናንት ጦሩ አደረግኩት በሚል ከገለጻቸው ዘመቻዎች ውስጥም በኢትዮ ጅቡቲ መስመር ላይ መስተጓጎልን የፈጠረው አንዱ ነው። ይህ የሀገሪቱ የአቅርቦት ወሳኝ መስመርም አዋሽ አዳማ አካባቢ የተከፈተ ጥቃትን ተከትሎ ነው መስተጓጎል አጋጥሞት ነበር ሲል የነጻነት ሰራዊቱ የገለጸው። ሌላኛው ጠንካራ ውጊያ ባለፉት 2 ቀናት የተደረገበት ቀጠና ደግሞ የሰሜን ሸዋ ዞን ሂዳቡ አቦቴ ወረዳ ነው። በርካታ የመንግስት ወታደሮችን በውጊያው ቆስለው ፍቼ ሆስፒታል ሕክምና ሲያገኙ መታየታቸው የሚታወስ ነው። በምዕራብ ሸዋ አመያ አካባቢ የተደረገ ውጊያን ጨምሮም በቀጠለው ሰሞነኛው ዘመቻ የቡድን መሳሪያዎችና በመቶዎች የሚቆጠሩ ነፍስ ወከፍ የጦር መሳሪያዎችን አግኝቻለሁ ይላል የነጻነት ጦሩም። የኦሮሞ ነጻነት ሰራዊት ስሙ በኦሮሚያ ክልል ብቻ ሳይሆን ክልሎችን ተሻግሮ ጭምር ከቅርብ ጊዜ ወዲህ እየተነሳም ነው። ከሰሞኑ የአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን ውስጥ 17 የጦሩ አባላት እጅ ሰጡን ሲል የብልጽግናው መንግስት መግለጹ ይታወሳል። በቤንሻንጉል ጉሙዝ ክልልም በተመሳሳይ ከሚሊሻዎች ጋር ውጊያ አድርገዋል ይላል የሪፖርተር ዘገባ። በክልሉ በመተከል ዞን ቡለን ከተማ በኦሮሞ ነጻነት ሰራዊት ታጣቂዎችና በክልሉ ሚሊሻዎች መካከል በተከፈተ የተኩስ ልውውጥም የሰው ሕይወት መጥፋቱን የከተማ ነዋሪዎችና የፖለቲካ ፓርቲዎች መግለጻቸውን አንስቷል። ከ200 በላይ የሚሆኑ የነጻነት ጦሩ ታጣቂዎችም 34 ኪሎ ሜትር ርቀት ድረስ በማቋረጥ ቡለን ከተማ ውስጥ ጥቃትና የባንክ መዝረፍ ሙከራን አድርገዋል ሲሉም ነዋሪዎች እንደገለጹለትም ነው የጠቀሰው። በነበረው የተኩስ ልውውጥም ከታጣቂ ቡድኑም ከክልሉ የጸጥታ ኃይሎችም የተገደሉና የቆሰሉ እንዳለ ተመላክቷል። ጉዳዩን ያረጋገጡት የቦሮ ዲሞክራቲክ ፓርቲ አባልና የሕዝብ ተወካዮች ምክር ቤት አባል የሆኑት መብራቱ አለሙም ታጣቂዎቹ በዞኑ በተለይም ድባጤ ወረዳ አብዛኞቹን ቀበሌዎችን ተቆጣጥረው ይገኛሉ ሲሉ ነው ያሳወቁት። የፓርላማ አባላት የሚገልጹት እንዲህ ያለውን መረጃ ሲሆን ወታደራዊ አመራሮች ደግሞ ተደምስሰዋል ሲሉ ነው የሚሰሙት። በምዕራብ ወለጋ ዞን የሚገኘውን የመከላከያ ሰራዊቱን ኮማንድ ፖስት የሚመሩት ሜጀር ጀነራል ኩመራ ነጋሪ የሚሉትም ይህንኑ ነው።
ጀነራሉ ይህን ይበሉ እንጂም ከሰሞኑ በአካባቢው ጠንካራ ውጊያዎች ተደርገው ከፍተኛ ጉዳት መመዝገቡ መገለጹ የሚዘነጋ አይሆንም። የብልጽግናው መንግስት 70% የአርሶ አደሩን ስንዴ በግዳጅ ከገበሬዎች እየወሰደ መሆኑ ተነገርም። በበርካታ የኦሮሚያ ክልል አካባቢዎች ይህ ተግባር መከናወን የጀመረው ደግሞ የጠቅላይ ሚኒስትሩን ቃል ለማስፈጸም ነው ተብሏል። አገዛዙ የአርሶ አደሩን ቀዬ የጦርነት አውድማ አድርጎ ልጆቹን ደግሞ ወታደር አሊያም ደግሞ የታጣቂ ኃይሎችን እንዲቀላቀሉ አስገድዷቸዋል። በዚህ መካከል 20 ሚሊዮን የሚሆን ተረጅ ባለባት ሀገር በስንዴ ምርት ተትረፈረፍን፣ ኤክስፖርትም የማድረግ ራዕይንም ጠቅላይ ሚኒስትራችን ሰንቀዋል ሲል ይደመጣል። እውነታው ደግሞ የብልጽግናው ሰዎች ሊያስተባብሉት የሞከሩትና ከሰሞኑ ሩሲያ እንዳደረገችው ያለ የስንዴ እርዳታን እየተቀበለ መቀጠሉ ነው። ሩሲያ ያመጣችው ስንዴም በግልጽ ከሩሲያ ሕዝብ ለኢትዮጵያ ሕዝብ የተበረከተ በሚል ራሳቸው የብልጽግና ባለስልጣናት በለጠፉት ማስታወቂያ ላይ ተመላክቷል። ከዚህ ጎን ለጎን በበርካታ የሀገሪቱ አካባቢዎች አርሶ አደሮች መሬታቸውን በግዳጅም ስንዴ እንዲዘሩበት ሲደረግ ቆይቷል። ያመረቱ አርሶ አደሮች ደግሞ ስንዴ ደበቁብን ተብለው በጠቅላይ ሚኒስትሩ ማዳበሪያ የሚጠይቁ ግን ስንዴ የማያቀርቡ ጨቅጫቆች ተብለው ተሰድበዋል።
ይሄ ማዳበሪያ ካላመጣችሁ እያለ የሚጨቀጭቀን አርሶ አደር ስንዴ ካላመጣህ ብላችሁ ጨቅጭቁት እንጂ በነፃ ማዳበሪያ እኮ የለም።
አሁን የተሰማው መረጃ ደግሞ እንዲህ በሀገሪቱ መሪ የሚሰደቡት የኦሮሚያ ክልል አርሶ አደሮች አማካኝነት በተለያዩ አካባቢዎች ከተዘራው የስንዴ ምርት ውስጥ ብልጽግና 70%ውን እየሰበሰበ በህብረት ስራ መጋዘኖች እያከማቸ ስለመሆኑ የሚገልጽ ነው። በክልሉ የሚገኙ አርሶ አደሮች እንደሚናገሩት ከሆነም አገዛዙ የምርታቸውን 70% ሲወስደው፣ አርሶ አደሮቹ ደግሞ በራሳቸው መሬት ከሰበሰቡት ሰብል የሚወስዱት 30%ውን ብቻ ነው። አንድ አርሶ አደር 10 ኩንታል ስንዴን ቢያገኝ ሶስቱን ብቻ ወደ ጎተራው መክተትም ይፈቀድለታል። አገዛዙ ለአንድ ኩንታል አሁን ያለው ገበያ 5500 ብር ነው በሚል ገና ካውድማቸው በዚህ ገንዘብ እየነጠቃቸው ስለመሆኑም አርሶ አደሮቹ ገልጿል። በተወደደ የማዳበሪያ ዋጋና በሀገሪቱ ሸቀጦችን ለመግዛት በተፈጠረው የኑሮ ውድነት እንዴት ዓመት ሙሉ የደከምንበትን ምርት በግዳጅ ለዛውም በዚህ ዋጋ ይወሰድብናል ሲሉም ይጠይቃሉ። በክላስተር ዘርታችኋል በሚል ብቻ እንደተወሰደባቸውና እንዲህ ያለ ስምምነትም ከመንግስት ጋር እንዳልነበራቸውም ተናግሯል። ስለምን ትወስዱብናላችሁ በሚል ሲጠይቁም ቃል በተግባር የሚሉት የብልጽግናው ፕሬዝደንት አብይ አህመድ የስንዴ ኤክስፖርት ራዕያቸው ከነርሱ በልቶ ማደር ይበልጣልና ከበላይ አካል የወረደ ትዕዛዝ ነው የሚል ምላሽ ከአካባቢው ባለስልጣናት ተሰጥቷቸዋል። ዋዜማ ያነጋገራቸው አርሶ አደሮች መንግስት ምን እንደምንዘራ የሚወስንብን እሱ ሆኗል። ዘንድሮ ስንዴ የተዘራ በቀጣይ ዓመት እየተቀየረ መሬቱ መሄድ ቢኖርበትም አድራጊ ፈጣሪው ራሱ መንግስት ሆኗል፣ አዝነናል ሲሉ ገልጿል። ያመረትነውን ምርት ገበያ መርጠን የተሻለ ጊዜና ያዋጣል ብለን ባሰብንበት ወቅት አስበን ነበር የምንሸጠው። አሁን ምርታችን ወደ ጎተራችን ሳይሆን ወደ መንግስት መጋዘኖች እየተጋዘ ነው ሲሉም ነው የተናገሩት። የባህር ኃይሉ በውሃ ግዛቶች ላይ እንዲሰፍር መወሰኑ ተሰማም። በሰሜን ሸዋ ተራራማ ቦታዎች ላይ የየብስ ውጊያ ሲያካሂድ የቆየውና የብልጽግናው መንግስት የባህር ኃይል ሲል የሚጠራው ወታደራዊ ኃይል ቁጥር ከ500 እንደማይበልጥ ግን ታውቋል። የብልጽግናው መንግስት ሪፎርም አደረግኩበት የሚለውን የመከላከያ ሰራዊቱን ከራሱ ዜጎች ጋር እያዋጋ እንዲያልቅ ሲያደርገው ካሳለፋቸው ውሳኔዎች መካከል አንደኛው የባህር ኃይልን ማቋቋም እንደነበር አይዘነጋም። ኢትዮጵያ የምትከላከለው የባህር ክልላዊ ግዛት የሌላትና በየብስ የተከበበች መሆኗን በማንሳት ባህር ኃይልን ማቋቋም ለአሁኑ ከሀብት ብክነት አንጻር በመመልከት አስተያየት ሲሰጡ የነበሩ ሰዎች ሲደመጡም ነበር። ምንም እንኳን አገዛዙ ይህንን ያደረገበትን አሳማኝ ምክንያት ሲያቀርብ ባይሰማም፣ ጠቅላይ ሚኒስትር አብይ አህመድ ግን ባህር ኃይል ስናቋቁም ባህር እንፈልጋለን የሚል መልእክት ለማስተላለፍ ነው ብለው እንደነበርም ይታወሳል። ባህር ባይኖራቸውም ባህር ኃይል ያቋቋሙና የአሳ ምርታቸውን ለመጠበቅ በባህር ላይ ያሏቸውን የቱሪዝምና የኢኮኖሚ ደህንነቶችን ለመቆጣጠር የሚሞክሩ ሀገራት ቢኖሩም፣ የብልጽግናው ጠቅላይ ሚኒስትር ግን አቋቋምኩት የሚሉት ባህር ኃይልን በጎረቤት ሀገራት የባህር ክልል ላይ እንጂ በኢትዮጵያ ትላልቅ ሐይቆች ላይ አሰፍሯለሁ ሲሉ ተሰምቶ አያውቁም። ጎረቤት ሀገራትም ተንኳሽ በሆነ መንገድና ዲፕሎማሲያዊ ባልሆነ አካሄድ ተጉዞም ባህር ለማግኘት ያደረጉት ሙከራ ኢትዮጵያ በቀጣይነት የሚኖራትን ተስፋ ከማጨናገፉ በተጨማሪም እንደ ወራሪ የሚያስቆጥራትና በጥርጣሬ እንድትታይ ስለማድረጉም ሲነገር ቆይቷል። አሰለጠንኩት የሚሉትን ባህር ኃይል የሚያሰፍሩበት ባህር ያላገኙት የሀገሪቱ የጦር ኃይሎች ጠቅላይ አዛዥ በሰሜን ሸዋ ተራራማ ስፍራዎች በመንዝና ደብረ ሲና ጋራዎች ላይ እንዲከርምናም በዛውም እንዲዋጋ አድርገውት መክረማቸውን ራሱ የመከላከያ ሚኒስቴር አሳውቆም ነበር። በቁጥር 500 ይደርሳሉ የተባሉት የባህር ኃይል አባላት አሁን ከተራሮች ላይ እንዲወርዱና ወደ ባህር አቅራቢያ እንዲሰፍሩ ተወስኗል። በዚህም መሰረት ባህር ኃይል ተብለው የሰለጠኑት ወታደሮች ከነበሩበት ቦታ ወርደው ወደ ጣና ሐይቅና የህዳሴ ግድብ እንዲሰፍሩ መወሰኑን ኢትዮ ፎረም ከመከላከያ ምንጮች ሰምቷል። በዚህም መሰረት የህዳሴ ግድብ ላይ የተፈጠረውን ሐይቅ ተከትሎም የተሰማሩ አሳ አስጋሪዎችን የሚጠብቅ ሲሆን በጣና ሐይቅ ላይ ደግሞ ልምምዶችን እንደሚያካሂድ ታውቋል። ከዚህ በፊት ጠቅላይ ሚኒስትሩ ሲናገሩ ግን የባህር ኃይል ያቋቋምነው ባህር ስለምንፈልግ ነው በማለት ለጎረቤት ሀገራት ተገንጣይ ግዛቶች እውቅና ለመስጠት የተፈራረሙትን የሶማሌላንድ የመግባቢያ ውል የተቹ አካላትን ጠቅሰው ሲያጣጥሉ እንደነበር ይታወሳል።
ይሄ ጉዳይ አዲስ ጥያቄ አድርገው የሚያወሩ ሰዎችም አሉ። አሁን ነው አጀንዳ ነው ምናምን እያሉ I think የባህር ኃይል ስንገነባ አልነበሩም መሰለኝ ሰዎች፣ ወይ YouTube አልነበራቸውም። የባህር ኃይል ስንገነባ እኮ ሌላ አጀንዳ የለንም፣ ባህር እንፈልጋለን ነው። ግልጽ እኮ አጀንዳው። ያኔ YouTube ያልነበረው ሁሉ አሁን YouTube ፈጥሮ ይሄ ጊዜያዊ አጀንዳ ነው ምናምን አጀንዳ ነው ቢል ትክክል አይደለም።
ጠቅላይ ሚኒስትሩ ባህር ኃይላችንን የምናሰፍርበት የባህር በር በሊዝ ኪራይ አግኝተናል ብለው ከተናገሩና የባህር ኃይል ስናቋቁም እኮ ባህር እንፈልጋለን ማለታችን ነው በሚል ከገለጹ ከአንድ ዓመት በኋላም የወታደሮቹ ዕጣ ፋንታም በጣናና ጉባ መስፈር መሆኑ ታውቋል። ይሁን እንጂ ሰሞኑን በመከላከያ ቴሌቪዥን ላይ ሲናገሩ የተሰሙት የጠቅላይ ኤታማዦር ሹሙ አማካሪ ሌትናንት ጀነራል አለምሸት ደግፌ የባህር በር ባይኖረንም የባህር ላይ ጥቅም ስላለንና መርከቦቻችን ስለሚንቀሳቀሱ በባህር ኃይል መጠበቅ አለባቸው ብለው ነበር። የኢትዮጵያ መርከቦች ከቀይ ባህር እስከ እስያ ድረስ፣ ከህንድ ውቅያኖስ እስከ ፓስፊክ ውቅያኖስ ድረስ የሚጓዙ ቢሆኑም ጀነራል አለምሸት ደግፌ ግን በየትኛው የዓለም ባህር ላይ ባህር ኃይሉ እንደሚሰፍር አልተናገሩም።
ከለውጡ መንግስት ወዲህ ባህር ኃይል እንደገና እንዲደራጅ ነው የተወሰነው። ተገቢ ውሳኔ ነው። ምክንያቱም ኢትዮጵያ ወደ ባህር በር የመውጣት እድል ባታገኝም የባህር በር ባህር ላይ ግን ጥቅም አላት። የኢትዮጵያ የንግድ መርከቦች አሁንም በቀይ ባህር ላይ ይንቀሳቀሳሉ። በርከት ያሉ የንግድ መርከቦች አሏት።
የብልጽግና ፓርላማ አባሏ ሰሞኑን የጸደቀው የንብረት ታክስ አዋጅ በዓለም ባንክ ትዕዛዝ የተተገበረ መሆኑን አመኑ። የብልጽግናው አገዛዝ ይህንን ትዕዛዝ የተቀበለውም ለስልጣኑ ሰግቶ ስለመሆኑ ጠቁሟል። ኢትዮጵያ የነበራትን ተደማጭነትና የአካባቢውን ተጽዕኖ ፈጣሪነት አጥታ የታዘዘችውን የምትፈጽም ሀገር መሆኗንም ገልጿል። ገና የብልጽግናው መንግስት ከነ IMF የተቀበለውን ብድር ተከትሎ እንኳን ደስ አላችሁ መዋቅራዊ ማሻሻያ አድርገናል ካለበት ዕለት ጀምሮም አገዛዙ ያመጣው የምዕራባውያን ፖሊሲ ኢትዮጵያውያንን የሚያደኸይ፣ ግብርና ታክስ በብዛት እንዲከፍሉ የሚያስገድድ ተያያዥ መዘዞችን በማምጣትም ህዝብን ችግር ውስጥ እንደሚከት መዘገባችን የሚዘነጋ አይሆንም። የአገዛዙ ባለስልጣናትና ጥቂት ደጋፊዎቻቸው ግን ህዝቡ እንኳን ደስ አለ ሲሉት ነበር። ከቅርብ ሳምንታት ወዲህ ግን ነገሩ ለራሱ ያገዛዙ ሹማምንትም ግልጽ እየሆነ መምጣቱን የሚያሳዩ አስተያየቶች እየተሰጡ ናቸው። የነዳጅ ድጎማውን እያነሳ የቀጠለውና ከዜጎች ንብረት መንጠቂያ አዋጅ ያወጣው አገዛዙ አሁን ደግሞ ቋሚ የሚሆን ተንቀሳቃሽ ንብረት ካላቸው ዜጎች ላይ ከፍተኛ የተባለ ገቢን ለመሰብሰብ የሚያስችለውን አዋጅም አውጥቷል። የአዋጁ ስምም የንብረት ታክስ አዋጅ ብሎታል። ይህንን አዋጅ አገዛዙ ያወጣው በዓለም ባንክ መመሪያ መሰረት መሆኑን የገለጹት የምክር ቤት አባሏ ሀውለት አህመድ አገዛዙ ይህንን የትዕዛዝ ፖሊሲ የተገበረው ለስልጣኑ ካለው ስጋት ተነስቶ መሆኑን ጽፏል። ያለቃህን ትዕዛዝ መጣስ የወንበር መነቅነቅን ያስከትላል። ስለሆነም ትዕዛዙን ወደህም ተገደህም የምትፈጽመው ነው ያሉት የምክር ቤት አባሏም ይህ አዋጅ የዓለም ባንክ ያዘዘን መዋቅራዊ ማስተካከያ ፕሮግራም አካል ነው ብለዋል። አለቃችን ሲሉ የገለጹት የዓለም ባንክ ያዘዛቸው ማስተካከያዎች ብለው ካስቀመጧቸው ጉዳዮች መካከልም የብር የመግዛት አቅምን ማዳከም፣ እንደ ነዳጅ ያሉ የመንግስት ኢኮኖሚያዊ ድጎማዎችን ማቆም፣ የታክስ መሰረቱን ማስፋትና ኢኮኖሚውን ክፍት ማድረግ የሚሉትንም አንስተዋል። የወንበር መነቅነቅ እንዳይከተል ትዕዛዙን ወደንም ተገደንም የምንፈጽመው ነው ያሉት ሀውለት ኢትዮጵያ ከዚህ ቀደም የተወሰነ የመደራደር አቅም የነበራት፣ በቀጠናው ጠንካራና የምትፈራ ሀገር የነበረች መሆኗን አስታውሰው አሁን ግን የመደራደር አቅሞቻችን በተለያዩ አጋጣሚዎች ተቀምተናል፣ እናም የተሰጠንን ከመቀበል ውጭ አማራጭ አልተረፈንም ነው ያሉት።
የብልጽግናው አገዛዝ ባለስልጣናት፣ የፓርላማ አባላት፣ ሹማምንትና መሰል አካላት እየበረረ ነው፣ እያኮበኮብን ነው፣ አየር ላይ ነን ወዘተ እያሉ በሚናገሩበት በዚህ ወቅት ጥቂትም ቢሆኑም በዚሁ አገዛዝ ውስጥ እውነተኛውን የሀገር መሸጥና መውደቅን የሚገልጹ ግን አልጠፉም። ኢትዮጵያ ዓለም ላይ ሊኬድባቸው የማይገቡ 20 አገሮች ዝርዝር ውስጥ ተካተተች። ወደ የመን፣ ሶሪያ፣ ሱዳንና መሰል ሀገራት መጓዝ መዘዝ እንዳለው ሁሉ ወደ ኢትዮጵያ መጓዝም እንዲሁ ነው ተብሏል። ይህ ሪፖርት የወጣው ደግሞ ጠቅላይ ሚኒስትር አብይ አህመድ የጎንደር ፋሲል ግንብን ለቱሪስቶች ምቹ አደረኩ ካሉ በኋላ ነው። ዓለም የሚመሰክረው የኢትዮጵያ ሕዝብ መራብና መገደል በጦርነት ውስጥ መቀጠሉና በኢኮኖሚ ድቀት ውስጥ እየገባ ስለመሆኑ ቢሆንም የብልጽግናው መሪና ጥቂት ባለስልጣኖች ግን ዓለም የመሰከረልን አመራር እየሰጠን ነው፣ ያደጋችሁት ነዳጅ አግኝታችሁ ነው ወይ ይሉናል ወዘተ በማለት ሲናገሩ እንደነበር ይታወሳል። ዓለም አቀፍ ሪፖርቶች የሚያመላክቱት ግን ኢትዮጵያ እርስ በርስ ጦርነት ውስጥ መዘፈቋን፣ በሁለት አሃዝ የሚያድግ ኢኮኖሚ የነበራት ቢሆንም በዓለም ከቀዳሚዎቹ ተርታ የሚያስመድባት 86 ሚሊዮን ድሃ ያለባት መሆኗም፣ በዲፕሎማሲው መድረክ ላይም እየተገለለችና የተወገዘች መሰንበቷም፣ ወጣቶች ለስደት እየወጡ በባህር እንደሚቀሩ፣ በሀገር ውስጥም ሰላም ስለማጣቷ ኢንቨስተሮችና ቱሪስቶችም እየሸሹ ስለመሆኑ የሚያሳዩ ናቸው። የዚሁ ቀጣይ ክፍል የሚመስለው ዘገባ ያሰራጨው ደግሞ የጉዞ ደህንነቶችን በማስመልከት የስለላ ሪፖርቶችን የሚያወጣው ግሎባል ጋርዲያን የተሰኘው ድረገጽ ነው። ድረገጹ በአሁኑ ወቅት ሰዎች ከተጓዙባቸው ሕይወታቸው ዋስትና እንደማይኖረው ገልጾ ካሰፈራቸው ሀገራት መካከልም ኢትዮጵያ አንዷ ናት። ፖለቲካዊ መረጋጋት የሌለባት በትጥቅ ግጭት የምትታመስ ሀገር ነች ያላት ኢትዮጵያን በትግራይ ጦርነት ብቻ ከ600 ሺህ በላይ ሕዝብ እንዲያልቅ ያደረገች፣ በአሁኑ ወቅትም በውስጥ ግጭት ላይ ያለች፣ ከጎረቤቶቿ ጋርም የተፋጠጠች ነች ብሏታል። ኢትዮጵያ በውስጥ ጦርነቷ ጎረቤቶቿን ኤርትራን፣ ሶማሊያና ሱዳን ስታሳትፍ እንደነበር የጠቀሰው ሪፖርቱም አሁን ደግሞ ወደብ አመጣለሁ በሚል ከጎረቤቶች ጋር ውጥረት ላይ ገብታለች ሲልም ያትታል። በኢትዮጵያ የሚደረጉ ጦርነቶች ምግብና መድኃኒት ለሲቪል ዜጎች እንዳይደርስ እስከ ማድረግ የሚጨከንባቸው መሆናቸውን የሚያነሳው ይህ ዓለም አቀፍ ሪፖርት ወደ ኢትዮጵያ መሄድ መታገትና መታፈንም ሊያስከትል ይችላል የሚል ማስጠንቀቂያም ጨምሮበታል። እንዲህ ያለ አደጋ ሊያጋጥምባቸው ይችላል ብሎ ከጠቀሳቸው ሌሎች የአፍሪካ ሀገራት መካከል ለዘመናት ብጥብጥ ውስጥ ያለችው ዲሞክራቲክ ሪፐብሊክ ኮንጎም፣ እያቆጠቆጡ ባሉ የሃይማኖት አክራሪዎች እየታመሰች ያለችው ቡርኪና ፋሶም፣ በሁለት ጀነራሎች ጸብ የፈረሰችው ሱዳን፣ በአልሸባብ ፍንዳታዎችና ጥቃቶች ዜጎቿ ሲሞቱ የሚውሉባት ሶማሊያና መሰል ሀገራት ይገኙበታል። እነ ሶሪያና የመንም በዚሁ ዝርዝር ውስጥ ተካቷል። አሜሪካውያን ሀገራቸውን ነቅተው እንዲጠብቁ ሲሉ ፕሬዚደንት ጆ ባይደን ጥሪ አቀረቡ። ጥቂት ባለጠጎች በአሜሪካ ዲሞክራሲ ላይ ስጋት ደቅነዋል ሲሉም ተናግሯል። ተሰናባቹ የአሜሪካ ፕሬዚደንት ጆ ባይደን ባለጸጎችና ጥቂት ሀያላን በመንግስት ስልጣን ውስጥ ያላቸው ተሳትፎ እየጨመረ መምጣት ለአሜሪካ ዲሞክራሲ ስጋት ነው ነው ያሉት። ፕሬዚደንቱ የአስርት ዓመታት የፖለቲካ ጉዟቸው መቋጫ ላይ በሚገኙበት ጊዜም በዋይት ሀውስ ለህዝብ ባደረጉት የመሰናበቻ ንግግር መጪው ጊዜ እንደሚያሰጋቸው ገልጸዋል። በአሁኑ ወቅት የሀገሪቱ ሀብት፣ ስልጣንና ተጽዕኖ ፈጣሪነት በጥቂቶች እጅ መውደቁ የሀገሪቱን ቅርጽ እንዲወስኑ እድል ሰጥቷቸዋል። ይህም ዲሞክራሲ መሰረታዊ መብትና ነጻነታችን ላይ አደጋን የደቀነ ነው ብለዋል ፕሬዚደንቱም። የ82 ዓመቱ ተሰናባች ፕሬዚደንት በቴክኖሎጂና በኢንዱስትሪ ዘርፍ ተሰሚነት ያላቸው ጥቂት ግለሰቦች ከፍተኛ ተጽዕኖ ሊያሳድሩ እንደሚችሉም አሳስበዋል። ፕሬዚደንቱ በስልጣን ዘመናቸው ያሳኳቸው ጉዳዮችን በተመለከተም ያሳካናቸውን ስኬቶች ለመገንዘብ ጊዜ ሊወስድ ይችላል፣ ነገር ግን ዘሩን ተክለኗል፣ በሚቀጥሉት ዓመታት ፍሬ አፍርቶ ትመለከቱታላችሁ ነው ያሉት። በመጨረሻም አሜሪካውያን ሀገራቸውን ነቅተው እንዲጠብቁ አደራ በማለት የስንብት ንግግራቸውን አጠናቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።